በቤተ ክህነቱ ትምህርት እስከ ዲቁና ዘልቋል። በዘመናዊው ትምህርት ደግሞ በተለይ በትምህርት ዘርፍ ከዶክትሬት ዲግሪ በተጨማሪ ልዩ ትምህርት በመውሰድ በ education ተጨማሪ የዶክትሬት ዲግሪ ያገኙ ምሁር ናቸው ዶክተር ልዑልሰገድ አለማየሁ። በአዲስ አበባው መድኃኔዓለም ትምህርት ቤት ርዕሰ መምህር ሆነው ከተሾሙበት ጥር 1954 ዓ.ም ጀምሮ ትምህርት ቤቱን ከሌሎች ትምህርት ቤቶች ጋር ተወዳዳሪ እንዲሆን ካደረጉ በኋላ ለተጨማሪ ትምህርት ወደ አሜሪካ ሄዷል። ከአሜሪካ መልስ የሁለተኛ ደረጃ ትምህርት ተጠባባቂ ዋና ዳይሬክተር ሆነው ወደ ጎንደር ሄዱ። ወቅቱ የተማሪዎች አመጽ የተቀጣጠለበት ጊዜ ነበረና ጎንደር የነበሩ የሁለተኛ ደረጃ ተማሪዎችም አመጽ ያካሂዱ ነበር። ዶክተር ልዑልሰገድ ተማሪዎችን በማረጋጋት ትምህርት እንዲጀምሩ አድርጓል። ከጎንደር በመቀጠል ለተመሳሳይ ስራ ወደ አስመራ ሄዱ። የአስመራ ስራቸውንም እንደጨረሱ ወደ አዲስ አበባ በመመለስ በኮተቤ መምህራን ማሰልጠኛ ዳይሬክተር ሆነው ተሾመዋል።
59 ወደ ሚያዝያ ግድም ነው። ሚያዝያ ግድም ነው። ሶስቷን ወር ነው። እኔ ከእነዚህ ከመጨረሻዎቹ ሰዎች ጋር ወዲያው graduate ያደርጋሉ። የ2 ዓመት ነበረ። የአንዱ ዓመት graduate የሚያደርገው ያደርጋል። እሱን አደረግኩኝ። Yearbook ም የጀመርኩት ያኔ ነው ከነሱ። Yearbook የመድኃኔ ዓለሙ አለ እና የነዚህ yearbook የሚባል በመሆን በሚገባው መንገድ advertisement የሌለው ምንም የሌለው ነው። የተማሪዎቹ ሕይወት፣ የትምህርት ቤቱ ታሪክ፣ የትምህርት ቤቱ ሂደት ዓመቱን ሙሉ ነው yearbook የሚባል ላይ የሚያርፈው። መድኃኔ ዓለሙ ጋር እንመለስና 12ኛ ክፍል በዚህ አይነት የሁሉም ትምህርት ቤት ነው የሚባለው። School for all። የሁሉም ሲባል የሚሮጠውም በቀዳ የሚሄደውም የሚጎተተውም ሁሉም አብሮ ተምሮ እኩል እንዲያንሰራራ የሚደረግበት የሁሉም ትምህርት ቤት ነው የሚባለው። School for all። ርዕሰ መምህር እኔ ነኝ የፈጠርኩት። የዛሬ ርዕሰ ብሔር፣ ርዕሰ አንቀጽ፣ ርዕሰ መስተዳደር ምን ሁሉ ከዚያ የወጣ ነው። ድሮ የነበረው ርዕሰ ደብር የሚል በቤተ ክህነት ብቻ ነበረ። ርዕሰ መምህርን የፈጠርኩት እኔ እንደ መዝገብ ቤት ዲሬክተር ዲሬክተር አልባልም ብዬ ለራሴ ሹመት ስም ለመስጠት ነው የፈጠርኩት። ሁሉም elementary ም secondary ም ዲሬክተር ነው የሚባለው እና በዚያ ደረጃ ላይ principal ይላሉ። እንግሊዝ ሀገር ምን ይላሉ? አስተማሪው master ነው። ዋናው ኃላፊ head master ነው። አሜሪካን teacher ነው። Principal teacher ይላል። እንግዲህ ከዚህ ላይ እኔ ደግሞ መምህር አለ፣ ርዕሰ መምህር፣ የመምህራን መሪ ርዕሰ መምህር ብዬ አወጣሁ። ርዕሰ መምህር በደርግ ነው ለትምህርት ቤቶች ሁሉ የተናኘው። ኮተቤ ሁሉም አንድነት ተቃቅፎ መኖርን፣ ተቃቅፎ አብሮ ማደግን፣ ተቃቅፎ አብሮ አንድ መሆንን ነው። የዘር ልዩነት የለም። የብሔር ልዩነት የለም። ሌላ ቀርቶ እኔ የእከሌ ወንድም ነኝ ብሎ affinity እንኳን የለም። ሁሉም ወንድማማች እህትማማች ነው። ሁሉም አንድነት ሰርቶ ለወጣቱ ለልጁ ማደግ፣ ለልጁ አንድ ቦታ መድረስ ምንድን ነው ማድረግ የምንችለው ነው። የኮሌጅ curriculum ነው ያወጣሁት። በዛ curriculum ነው እያንዳንዱ መምህር shaped ሆኖ እንዲያደግ፣ መጻሕፍት ዝግጅት አስተማሪዎቹ እንዲያዘጋጁ። ሁሉም graduate ያደርጉት ከዩኒቨርሲቲ ነው። እኔ ጋር ሲደርሱ ለየሚያስተምሩት ትምህርት መጻሕፍት እንዲያዘጋጁ ሳደርግ ሙሎ ድረስ እንሄዳለን። አሰላ ሄደናል፣ እንነጋገራለን። የሚያስፈልገውን አንዱ ሌላውን እያስተማረ professional እድገትን፣ professionally መምህር መሆንን፣ የመምህራን አሰልጣኝ መምህር መሆንን። ጆርጅ ተሰማ የሚባል fantastic የሆነ መምህር ነበረኝ። መምህራኖቼ ከመምህራን በላይ ነው የነበሩት። ራሳቸውን professionally ያሳደጉ፣ ልጆቻቸውን ማደስ እንዲችሉ የምናደርግበት መንገድ ሁሉ ነበር። ኮተቤ ደርግ 66 በሚገባበት ጊዜ ኢህአፓ የሚባል እኔ የማላውቀው አባል የሆኑ አስተማሪዎች እዚያ አሉ። መረበሽ ጀመሩ። መጨረሻ ላይ ጥዬ ወጣሁ። Commission for Higher Education፣ ለከፍተኛ ትምህርት ኮሚሽን የመጀመሪያው ሰው ሁኜ ተሾምኩ ትምህርት ሚኒስቴር። 6 ወር ያህል እንደሰራው ዩኔስኮ ቀጠረኝ። በ top professional ደረጃ ገባሁ። ደርግም ለቀቀኝ። ከዚህ ከቤት ነው ወጥቼ የሄድኩት።
በዩኔስኮ ወዴት ነው የገቡት?
ጋና መጀመሪያ የተላኩት። ጋና University of Cape Coast Institute of Educational Planning አቋቋምኩ እና እንትን አደረጀሁ። አንድ አመት ተኩል ብቻ ነው የቆየሁት እዚያ። ለኃላፊዎች principals ትምህርት ቤታቸው እንዴት አድርገው ማሻሻል እንደሚችሉ፣ እንዴት አድርገው እንደሚምዘገዘጉ ኮርሶች አዘጋጀሁ፣ ሰጠሁ። እንዲያውም የኩማሲ አንድ የታወቀ ትልቁ ትምህርት ቤት አንዴ permanent secretary ው ጋር፣ permanent secretary ማለት በትምህርት permanent secretary ዋናው እሱ ነው ተጠሪው። ሚኒስቴር ለ formality የሚቀመጥ ነው ሚኒስቴር ሲባል። Permanent secretary ው ጋር አንዳንድ ነገር ለመነጋገር እሷ እዛ አግኝተን ነበር። እሷ የመጣችው ተጠርታ ነው። እንዴት ቆንጆ ሰርተሻል እና እንዴት ጥሩ ነው ትምህርት ቤትሽ ከፍተኛ ውጤት አግኝቶ በእንትን ሲሏት እኔ እዛ ተቀምጫለሁ። አያውቀውም እንጂ እሱ ነው እኔን እሱ ነው አለች። ምክንያቱም የሰጠኋቸው በዛ በአንድ አመት ተኩል ውስጥ ብዙዎቹን የሁለተኛ ደረጃ እንትኖች ለማሻሻል፣ ስራቸውን ለማሻሻል፣ ኃላፊነታቸውን ለማስገንዘብ ኮርስ ሰጥቼ ነበረ። በዚያ ነው ይሄ የተሻሻለ ያማረ ነው ያለችው።
ከጋና አንድ አመት ተኩል ቆይቶ ወደ ሌላ ሀገር ነው የሄዱት።
እንግሊዝ ሀገር ሆነ እንትናችን ልጆቼ የሚማሩበት፣ ባለቤቴም station የሆነችበት እዚያ ነው። ከዚያ ተመለስኩኝና እንደገና ሌላ የዩኔስኮ assignment እስኪመጣ አንድ አመት ያህል መካከል ላይ ነበረ። እንትና University of Ibadan ናይጄሪያ Department of Educational Management ለማቋቋም አምስት የዩኔስኮ experts እንፈልጋለን አሉ። አንድ ከባንግላዴሽ፣ አንድ ከህንድ፣ አንድ ከእንግሊዝ ሀገር፣ እኔ ከኢትዮጵያ በዩኔስኮ ተቀጥረን ሄድን። University of Ibadan ለመጀመሪያ ጊዜ ከ British system ወደ American system መዛወሩ ነበረ። እሱ ላይ ነው የደረስነው። አብረውኝ የመጡት እንግሊዙም፣ ባንግላዴሹም፣ ህንዱም የብሪቲሽ አይነት ትምህርት ይሄንን በምን መንገድ እንደሚያደርጉት የማያውቁት ነው። እኔ የአሜሪካን system እንዲያውም ደግሞ ይሄ እንጀራዬ ነበረ፣ የማውቀው ነው። ይሄንን ሰራው። እንዲያውም ለሌሎች እንትኖች ሁሉ ፋካልቲዎች እና department ኦች እየለመኑ እየጠሩኝ ይሄ መልክ ለማስያዝ በዚህ አይነት 4 ዓመት ተኩል 5 ዓመት ቆይቻለሁ። ናይጄሪያ ሁለት ጊዜ ነው የሄድኩ። አንደኛ ዩኒቨርሲቲው፣ ሁለተኛ Population and Family Life Education Information Education and Communication program ላይ chief technical adviser ሆኜ ተመልሼ ነበረ በዩኔስኮ።
አሜሪካ እየተመላለሱ ተምረዋል። ባለፈው እያሳዩ ነበረ ሶስት ነገሮች በ curriculum፣ በመጽሐፍ ዝግጅት እና በ management። እንደው በትምህርቱ ዙሪያ ትምህርቱ ምን ድረስ ነው?
እኔ ያለኝ Bachelor of Science Education ነው። Master of Science Education ነው። Doctor of Education ነኝ። Doctor of Education ሲባል PhD በ education አለ። PhD በ education for professing ነው የሚሉት እነሱ፣ ለማስተማር ዩኒቨርሲቲ ውስጥ ለማስተማር የሚደረስበት ነው። ከዚያ አልፎ EdD Doctor of Education practice ለማድረግ እንትን ውሳኔ ለመውሰድ፣ ነገርን አውለህ ሳታሳድር ምን ሳትል በአስተዳደር። ለምሳሌ እኔ Doctor of Education in Administration ነኝ፣ educational administration እና ወዲያ ውሳኔ የሚወሰድበት ምን የሚልበት 16 units፣ የትምህርት units additional ከ PhD ው additional የተወሰደበት ነው። በተለይ practice ለማድረግ የተጨመቀበት እና እኔ የደረስኩበት፣ ይሄ ትርፍ የሰራሁበት፣ ያደግኩበት፣ እዚህም በቅጽበት እርምጃ የሚወሰድ ለመውሰድ ውሳኔ የሚሰጥበት ትምህርት ያገኘሁበት ነው። ውሎ አያድርም ውሳኔ ለመውሰድ የትምህርት ቤት። እና EdD፣ Doctor of Education፣ ይሄን የሚያደርግ ነው።
ሌላው ወደ ሶስተኛው አፍሪካ ሀገር የስራ አገር ወደ እንሂድ፣ ወደ ስዋዚላንድ።
ስዋዚላንድ ምንድን ነው የሆነ መሰለህ? ትምህርቱ ወደቀ። የትምህርቱ ስታንዳርድ ወደቀ። ትምህርት ተማሪዎች በሀገሩ ላይ የ Cambridge Overseas Examination ነው የሚወስዱት። የሚወስዱት ተማሪዎች ከ72 እስከ 75 ግድም ነበር የሚያልፉት የተማሪዎቹ ቁጥር። ያ እየወረደ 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 ሄዶ 25 ላይ ደረሰ፣ 30 ላይ ደረሰ መጨረሻ ላይ። እና አገሩ ተጨነቀ። ደግሞ እዚያ የመጨረሻ ውሳኔ ለመውሰድ የአገሩ ሽማግሌዎች እና ታላላቅ ሰዎች አብሮ መነጋገር አለባቸው። የንጉሥ ሀገር ነው። እና ለ permanent secretary ው 4-5 ቀን ባልሞላ ጊዜ ውስጥ መፍትሄ ሊሰጥ የሚችለው መጽሐፉ አለ፣ የጻፍኩት እንትን እሰጠዋለሁ። ዩኔስኮን በሚያጣድፍ ላኩልኝ እሱን ብሎ ዋናው ኃላፊ chief technical adviser ከዛ ሳይነሳ አውስትሬሊያን ነበረ። እኔን chief technical adviser ተብዬ ገባሁ በሱ ቦታ ላይ። እኔ ከደረስኩ በኋላ ነው ቀስ ብሎ የወጣ። ደረስኩ፣ ወዲያው ጀመርኩ ስራ። እና ምንድነው ትልቁ ነገር? ማንም ሀገር እስከ ዛሬ ያልገባው እዚህ አገር ከወይዘሮ ገነት ጀምሮ የመጣውንም ሁሉ ሚኒስቴር እንደለመንኩ የቆየው መሻሻያው መንገድ ላሳያችሁ ብዬ የለመንኩት፣ ወይዘሮ ገነት አስተማሪዎች ተሰብስበው አለቃቸውን እንዲመርጡ ታደርጋለች። የትኛውን እንትን ነው የሚቆጣጠረው? የትኛውን አስተማሪ ነው የሚቆጣጠረው? መርጬህ የሚለውን ደግሞ ቢመረጥም አልሰለጠነም። ላስተዳደር በተለይ መሰልጠን አለ። እና ይሄ ነው ችግሩ ብዬ ነው እዛ የጀመርኩት። አስተማሪዎች እንትን ወዲያው እንደደረስኩ ኮርስ ይሄን የሚያክል መጽሐፍ አለ። የሁለተኛ ደረጃ ርዕሰ መምህራን እና ምክትል ርዕሰ መምህራን የሆኑት በሙሉ እንዲመጡ ለኮርስ፣ inspectors of schools። እንዴ እንዴት ከአስተማሪ እኩል፣ ከዲሬክተር እኩል፣ የምንቆጣጠረው ዲሬክተር እኩል እንቀመጣለን? ወደድክም ጠላህ ኢንስፔክተር ስትሆን ያለህ bachelor's degree ነው። አስተማሪውም ያለው bachelor's degree ነው። እኩል ናችሁ በትምህርት። A community of equals ነን በትምህርት ሂደት። አንዱ መሪ አንዱ ተመሪ ሊሆን የሚችለው በተለየ እውቀት በተለየ ሂደት እንትን ለማስፈጸም ነው እንጂ እኔ ከከሌ በሌሎች ነገሮች እበልጣለሁ በማለት አይደለም። አይቻልም ማለት በመከራ ሁሉንም አሳመን። ሌላ ቀርቶ permanent secretary ው፣ ምክትሉ፣ የኢንስፔክተሮቹ ሹም ሁሉ አንድነት እያደሩ እንግዋኔ የሚባል away from it all፣ እንትን ምንም ዙሪያውን የሌለ እንዴት የሚያምር teachers training የተሰራበት ቦታ አለ። ለ15 ቀን እዚያ ጠራኋቸው። ገቡ። አብረው እያደሩ አብረው እየዋሉ እስከ ምሽቱ 3 ሰዓት ድረስ እየሰሩ top የሆኑ educators ከስዊድን፣ top የሆኑ educator ከእንግሊዝ ሀገር፣ ከናይጄሪያ አብሮኝ ይሰራ የነበረው University of Ibadan ዋናው ትልቁ ነገር የነገርናቸውና የገባቸው ተማሪ እኮ አይወድቅም፣ የሚወድቀው አስተማሪ ነው የሚለው ነው። አሁንም ነው፣ ምንም ጊዜ ነው የሚወድቀው አስተማሪው ነው። ምክንያቱም ካስተማረው መውደቅ አይችልም። አንድ መጨረሻ ያ የሰጠሁህን ንግግር የጻፈው ሰውዬ መጨረሻ ላይ እንዴት እየናቀ ነበር የመጣው። እንዴት እንዲህ ትሉኛላችሁ? Now we realize it's not the students, it is we the teachers who fail ያለው እሱ ነው። እዚያ ላይ እዛ የጻፈው እንትን ላይ አመት ባልሞላ ጊዜ ውስጥ ሰማይ ገባ በውጤት። ውጤቱ እንትን የሚገዛ አይደለም። ውጤቱ በምንም ማጭበርበር መንገድ የሚመጣ አይደለም። ኬምብሪጅ ከእንግሊዝ ሀገር መጥቶ የሚሰጥ ፈተና ነው የተፈተኑት። ይወድቁ የነበሩትም እሱን ፈተና ነው፣ እሱኑ ፈተና። ይሄ እንግዲህ ያሳየሁህ ግራፍ የሰጠሁህ Cambridge Overseas Examination ለ2 ዓመት እኛ ኮርሱን ከመስጠታችን በፊት ለ2 ዓመት ኮርሱን ከሰጠን በኋላ ያሉትን ውጤት ነው እዚያ ላይ ያሳየ ነው። እና ያ ሰማይ ነው የገባ።
አንጋፋው ምሁር ዶክተር ልዑልሰገድ አለማየሁ በደርግ ዘመን በውጪ በተለያዩ ሀገራት የተለያዩ ስራዎችን ሰርቷል። በ1980ዎቹ መጀመሪያ ወደ ሀገራቸው በመመለስ በትምህርት ዘርፍ ተሰማርተው የተለያዩ ስራዎችን ሲሰሩ ቆይቷል።
ኢትዮጵያ በደርግ ጊዜ በምንም አይነት ልመለስ አልፈለግኩም። መከራ በልቼ ነው በዩኔስኮ የወጣሁት። ዩኔስኮ ወዲያው ቀጠረኝ። እድሜ ለኃይለ ገብርኤል፣ ኃይለ ገብርኤል ዳኜ ረዳኝ፣ ረድቶ ነው ያወጣኝ። ዩኔስኮ ፈልጎታል። ለአንድ ዓመት ጋና ሊልኩት ነው፣ ላኩት ብሎ እና በዚህ ነው የወጣሁ እልሃለሁ። በደርግ ዘመን አልመጣሁም እና ያ ሁሉ ጊዜ እንቅልፍ አጥቼ ነበር። ሬዲዮ ከጆሮዬ ላይ ተወግዶ አያውቅም። አሁንም አለ። ከአሁን አሁን ደርግ ወደቀ ይሉኛል፣ አገሬ እመለሳለሁ እያልኩ እንደተመኘሁ ነው። ወደቀ ሲሉ እኔ ትቼ ነው የመጣሁ። ናይጄሪያ ነበርኩኝ። ጡረታ በውጫም ጊዜ ነበረ። ጡረታዬን ጠየቅኩ፣ ቶሎ ወጣሁ፣ መጣሁ እና ለ consultancy ለምን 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 ስፈለግ በየቦታው አልፈልግም ብዬ እዚህ የነገውን ሰው ትምህርት ቤት አቋቋምኩ። የነገው ሰው ትምህርት ቤት አቶ ሽመልስ አዱኛ፣ ዶክተር ያየህይራድ ቅጣው፣ ፊት አውራሪ አመዴ ለማ፣ ዲፕሎማት ነጋ በየነ፣ አቶ ነጋ በየነ እና ታላላቅ ሰዎች እነ ሀጂ እነሱን ሁሉ አድርጌ ነው 5 ወር ነው 6 ወር ጥናት ያካሄድ ነው። ከመከፈቱ ከመመረቁ በፊት መሬት አገኘን፣ ሁሉን ነገር አገኘን፣ ጀመርን እና ጥሩ ሲሆን አይናቸውን ከፍተው ይጓጉ የነበሩ ለመውሰድ እኔ የማውቀው ትምህርት ብቻ ነው፣ ለትምህርት ብቻ ነው እንትን የምለው እና ካልወሰድን የሚሉ ግሩፖች መጡ እና እንትን የኛ የቦርድ እና አሁን የጠራኋቸው የቦርድ ሹማምንት ወረድን፣ ጥለንላቸው ሄድን እና ብዙም አላቆዩትም፣ ጣሉት እልሃለሁ። እና እኛ ያሰብነው እንደ ኢተን እንደ ሃርቫርድ በትንሽ ተነስቶ አንድ high school ነው የተነሱት እና ለምጽአት ታላቅ institution ይሆናል ብለን ያሰብነው ቦታ ነው። አከራይተውት ይኖራሉ።
የኢትዮጵያ የትምህርት አካሄድ በአጠቃላይ ምን አስተያየት አለው?
ልጆቹ ለትምህርት መተው አለባቸው፣ እንዲማሩ፣ እንዲያድጉ፣ እንዲያንሰራሩ፣ እንደፈለጉ እንዲሆኑ እና በጭነት ሌላ ነገር ከጎንና ከጎን ሊመጣባቸው አይገባም። በቅርብ ጊዜ የነበረው 1 ለ5 ትስስር ማንንም በትምህርት የትም ሊያደርስ አይችልም። ነፃ አእምሮ ሳይኖረው፣ ነፃ አስተዳደግ፣ ነፃ አነሳስ ሳይኖረው መምህሩ ለማስተማር ነፃ መሆን አለበት። ተማሪው ለመማር ነፃ መሆን አለበት። መምህሩ ማስተማሪያ መንገዱ ሁልጊዜ እየሾረለት መሄድ አለ። ድንጋይ አይደለም።
ጥቁር ድንጋይ ወደ ጎን ካስቀመጥከው ብትጨምቀው ውሃ አይወጣውም። ከ10 ዓመት በኋላ ያው ነው። መምህር ግን በየጊዜው እንትን መሾር አለበት። በየጊዜው እንትን ልዩ ልዩ ኮርሶች፣ ልዩ ልዩ መነሻ፣ ልዩ ልዩ ለልጆቹ የሚያስብበት፣ የሚሰራበት፣ የሚያሳድግበት መንገድ መሰጠት አለበት። ስዋዚላንድ ይሄ አልነበረም እንዴ የሆነው? ከኛ የበለጠ ማን ያውቃል? ተማሪ መውደቅ አለበት የሚል እኮ ነው የነበረው ዲሬክተርና የነበረው አስተማሪ። ዲሬክተሩ ደግሞ በተለየ መሰልጠን አለበት። በየቀኑ፣ በየዕለቱ፣ በየሳምንቱ መምህራኖቹን እንዲያስተምር፣ እንዲከታተል፣ ስራቸውን እንዲያይ፣ መምሪያ እንዲሰጥ፣ እንዲመራቸው ያስፈልጋል። ይሄ ካልሆነ አስተማሪ ዛሬ ያለው አስተማሪ ነገ ያው ነው፣ ተነገ ወዲያ ያው ነው፣ ከዚያ በኋላ ያው ነው። እንዲህ ከሆነ ዋጋ የለውም እና መሻሻል አለበት አስተማሪ በየጊዜው። ትምህርት ቤት ነበረን፣ ዘሪሁን ደስታ የህፃናት ትምህርት ቤት የሚል ለብዙ ዓመት አካሂድን ነው የዘጋ ነው። ይሄ ፎቅ ሲሰራ አንድ መምህራን ማሰልጠኛ ከአንድ graduate አላለፈም እንጂ ሰርተናል። ይሄ ዘሪሁን ደስታ ህንፃ ዘሪሁን ደስታ ዩኒቨርሲቲ ብዬ ነው የሰራሁት። ከፍቼም ነበር፣ ዲኖችም ተሹመው ተነስቶ ነበረ። ግን ልክ ዳር ሲደርስ ከትልቅ ድካም በኋላ ህንፃውን አሰርቼ ስጨርስ የፊኛ ካንሰር ያዘኝ። ዛሬ ድናለሁ ነገ ድናለሁ እያልኩ ሰውም ዲኖችም ሾሜ ምንም ብዬ የዘሪሁን ደስታ ዩኒቨርሲቲ ብለን አካሂደን ኤግዚቢሽን ላይም አቅርበን ነበር። ብዙ ጊዜ document ኦቹ የተከመሩ አሉ አሁንም እና የኔ ሀሳብ በወረቀት ላይ ተከብሯል። እዚያ በዚህ ቀረ እልሃለሁ። ከዚያ በኋላ እድሜም እየጨመረ ሄደ። ዛሬ እኔ 87 ነኝ። ካስፈለገ በአማካሪነት ማንም ሊወስደኝ ይችላል። ለማንም ላገለግል እችላለሁ ከፈለጉ።